አሁን ያነሳኸው ምሳሌ የኔም ነበረ ከሆኑ አመታቶች በፊት። የእሱ ፍቺን መፍራት ብቻ ነው። እኔ ደግሞ በጣም extreme ስላየሁኝ በልጅነቴ ማግባት ያለመፈለግ ላይ ውሳኔ ላይ ሁላ አድርሶ ነበረ። ለምሳሌ በጣም የቅርብ ዘመዶቼ፣ አብሮ አደጎቼ የተማሪ እያለን የሚያገቡ፣ ሚዜ ሆኜ ዳርኳቸው፣ የዩኒቨርሲቲ በ dorm በ class አብረውኝ ያሉት አብዛኞቹ አግብተዋል እና አሁን 99% ኡ ተፋተዋል፣ አግብተው ወልደው ምናምን ማለት ነው። እና ከዛ በጣም ትንሽዬ ልጅ ይሄ ማሰላሰል በማልችልበት ጊዜ ደግሞ ያየኋቸው ፍቺዎች እንዴት ናቸው? በደንብ ሴቷን የሚጨቁኑ፣ ለምሳሌ ስራ እየሰራች ከነበረ ስራዋን አስቁሞ like እሷ ቤት take care እንድታደርግ ሆኖ ልክ ከዛ በኋላ ግን ወይ በ cheating በተለያየ መንገድ ወይም ደግሞ communication ባለመኖር ሲፋቱ life ዋን ከዜሮ መጀመር የሚከብዳት ሆና economically በጣም ስትጎዳ፣ ልጆቿን take care ማድረግ ሲከብዳት፣ ብዙ እንደዚህ ጫናዎችን ሴቷ ላይ ያየሁኝ። እና so ያ ነገር እንዳልኩ ያጋጠመኝ በልጅነቴ ስለሆነ ያው ያስተምራል ብዬ ስላሰብኩ ነው share ማድረገው። እና እነሱን ስላየሁኝ ምንድነው ትዳር ለሴት ልጅ በቃ መጥፎ ነገር እንደሆነ፣ መማር፣ መስራት፣ ከዛ የምፈልገውን ነገር መስራት፣ ከዛ travel ማድረግ፣ ብቻዬን ነፃ ሆኜ አልኖርም እንዴ ወደሚል አስተሳሰብ አደረሰኝ። ምናልባት በጣም በቅርብ ዓመታት ነው ወደ ትክክለኛው አስተሳሰብ የመጣሁት። እሱም የጠቀመኝ አንዱ heal ከምናረግባቸው መንገዶች አንዱ መንፈሳዊ ነገራችን ነው አደለ? So እኔ ኦርቶዶክስ አማኝ ነኝ። በቤተ ክርስቲያን ነው በጣም የጋብቻ ትምህርቶችን ተምሬያለሁ። Like ከባሌ ጋር ሆኜ ልማራቸው የምችላቸውን ነገሮች፣ እነዚህ ኮርሶች፣ የዛ influence ብዙ ሰው አያውቅም ብዬ ስላሰብኩ ነው የራሱ በጣም ስለ marriage ፕሮግራም ሰራሁኝ። እና በዛ መንገድ ግን ሳይ እኛ የተፈጠርነው፣ ለምሳሌ እኔ በምከተለው እምነት የሆነ ሰው ወይ መመንኮስ አለበት ወይ ደግሞ ማግባት አለበት። እንዲሁ መሆን አይቻልም፣ አይፈቀድም። ምክንያቱም ብትችል አንዱ በጣም የምትጸድቅበት መንገድ መመንኮስ ነው። ሙሉ ጊዜ ለእግዚአብሔር ትሰጣለህ። ካልቻልክ ደግሞ መክሊትህን ተከትለህ ዓለም ላይ እየሰራህ በጥሩ ጋብቻ ብትኖር በቤተ ክርስቲያንና በእግዚአብሔር አይደል በክርስቶስ አይደል የተመሰለው። ስለዚህ አንዱ ባሌን እንደ ክርስቶስ አድርጌ ብቀበለው፣ ብታዘዘው፣ ባፈቅረው በሃይማኖቴ የምጸድቅበት አንዱ መንገድ እንደሆነ ተረዳሁ marriage ማለት። ስለዚህ የሆነ ልጅ ለመውለድ ወይ ደግሞ የሆነ ለስሜት ወይ በኢኮኖሚ support እንደራረግ በሚሉ ተልካሻ ምክንያት አይደለም marriage የሚመሰረተው የሚለውን ሀሳብ ቤተክርስቲያን አስተማረች ማለት ነው። እነዚህ ሀሳቦች ጥቅሞች ናቸው፣ ግን በ marriage ውስጥ የሚሰጡ ተጨማሪ ጥቅሞች ናቸው እንጂ ዋና የትዳር የምትመሰረትበት ዓላማ አይደለም። ስለዚህ ይሄኛውን ሀሳቤን እንድተው አደረገኝ እና ይሄ heal ሳደርግ ፍቹን አይደለም ምፈራው። Even መጽሐፍ ቅዱስም ቅድመ ሁኔታ አስቀምጧል። እነዚህ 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 ነገሮች ተደርጎ ለምሳሌ ዝሙት ከሰራብህ፣ cheat ካደረገብህ።